ሁለቱንም ብሔረሰቦች በርካታ አንድ የሚያደርጋቸው ማህበራዊ ትስስር አሏቸው። እኚህ አኩሪ እሴቶቻቸው ለዘመናት ተቻችለውና አንድ ሆነው ለሰላም እንዲሰሩ አድርጓቸዋል። ይህ በእንዲህ እንዳለ ሁለቱንም ብሔረሰቦች የማይወክሉ ጥቂት ግለሰቦች በሚፈጥሩት ድርጊት በመሃላቸው አለመግባባት ተፈጥሮ ለእንስሳት ዝርፊያና የሰው ሕይወት መጥፋት መንስኤ ቢሆኑም እኩይ ዓላማቸውን በመገንዘብ ዘላቂ ሰላም እንዲሰፍን እርቀ ሰላም መፍጠራቸውን የጎሳ መሪዎች ገልጸዋል።
እኛ የምንፈልገው በማሌና በበና መካከል ሰላምን ነው የምንፈልገው። በተወሰኑ ሰዎች ነው ይሄ የማሌና የባና ህዝብ ግጭት እንዲሆን የሚያደርገው። ሰራቂ የሆኑ ተንኮል የሚሰሩ ውስን ሰዎች ስላሉ እነዚህ ውስን ሰዎች ተንኮል የሚሰሩትን አጋልጠን ለህግ በመስጠት ህዝቡ በሰላም በልማት ላይ እንዲሰማሩ ፍላጎታችን ይህን ነው።
አሁን ችግር የለም ብዬ ነው የምንገምተው። አሁን ከዚህ በኋላ እነዚህ ጎሳ መሪዎች አሉ፣ የዞን ደረጃ ማመጣ ሰዎች አሉ፣ የክልል አለ። ሁሉ ሰዎች ከኛ ጋር ስለሆነ ከኛ ጋር ስለሚገናኝ ችግር የለም ብዬ ነው የምንገምተው።
የማሌ ወረዳ ዋና አስተዳዳሪ አቶ ሰለሞን ጨነቀና የበነጸማይ ወረዳ ዋና አስተዳዳሪ አቶ ሙዳ ዋንጮ ቀድሞ የነበረው አንድነትና ሰላም ተጠናክሮ እንዲቀጥል ስምምነት መደረጉን አስረድተዋል።
ባህላቸው፣ ወጋቸው፣ የሚኖሩበት የኑሮ ዘይቤያቸው አንድ የሆነ ማህበረሰብ ነው። ይህ ማህበረሰብ በመካከላቸው በሚፈጠረው አንዳንድ ህዝቡን የማይገልጹ ግን በጥቂት ግለሰቦች በጥቂት ሰዎች ምክንያት የሚፈጠር የሌብነት፣ የንብረት መዘራረፍ እና ሌሎች ግል ጥቅምን መሰረት ያደረገ በሚያደርገው እንቅስቃሴ ህዝቦች እየተጣሉና እየተጋጩ ነው ያለውና ጥፋተኛውን በዚህ ልክ በህግ የሚጠይቁ እንዳለ ሆኖ የህብረተሰቡ የጋራ የሆነ ህግ ሆኖ እንዲሰራም ጭምር የሚንሰራበት ነው የሚሆነው።
ህዝብ ለህዝብ ግንኙነቱም እንደውም አብረን እዚሁ ወንዝ አብሮ ነው ከብቶችን የሚያጠጣው፣ ሳር የሚያበሉትም አብሮ ነው የሚያበሉት። ማሳቸው አብሮ ነው፣ አንድ ቦታ ነው ያለው፣ አንድ ሰፈር ነው ያለው፣ አንድ እንትን ድንበር ነው የሆነውና ይሄ ግንኙነታቸው ህዝብ ለህዝብ ግንኙነታቸው የበለጠ ማጠናከር፣ ገበያውን አብሮ እንዲገባዩ ቀጣይ ስራዎች መስራት አለብን እንደ መንግስት።
የደቡብ ኦሞ ዞን ምክትል አስተዳዳሪና ሰላምና ጸጥታ መምሪያ ኃላፊ አቶ ደሞ በዛቢ በአካባቢው ዘላቂ ሰላም እንዲሰፍን ከማህበረሰቡ ጋር በቅንጅት ይሰራል ብለዋል።
በሁለቱም ህዝቦች መካከል ህግ እንዲወጣ፣ ጥፋት ያጠፋ፣ ከብት የሰረቀ፣ ሰውን የጎዳ ምን ያህል ማድረግ አለበት፣ ምን ያህል መቀጣት አለበት የሚል modality ነው ያወጣነው። ተወያይተው ባላባቶች የተፈራረሙበት፣ የሀገር ሽማግሌዎች የተፈራረሙበት፣ በዚህ አይነት ሁኔታ መተዳደር አለብን ብሎ በጋራ ይህን ሰላም ለማስጠበቅ modality ነው የተፈራረሙት። የጸጥታ መዋቅር ይህን ሰላም ለማስጠበቅ ያላለሰለሰ ጥረት ማድረግ እንዳለብን በጋራ ተስማምተን ዘላቂ ሰላም ማስጠበቅ ላይ እንደ መንግስት እንደ ጸጥታ መዋቅር ተረባርበን መስራት አለብን።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ ከጉዳዩ ጋር በተያያዘ መልእክት አስተላልፈዋል።
የባናና የማሌ ሰላማዊ እርቅ እንደ reference፣ እንደ benchmark የዳሚከርና የሲቴምባ ስምምነት ብለን ጠርተን በዘላቂነት እዚህ አካባቢ ንግድና ኢንቨስትመንት ተስፋፍቶ በስፋት እንስሳት አለ። እንደምትመለከተው በርካታ ፍየሎች አሉ፣ በርካታ ከብቶች አሉ። ይሄ መንገዱ በዚህ በኩል ከወጣ ገበያው በጣም የጦፈ ሊሆን እንደሚችል ይገመታል። ይሄ ወንዝ አለ። ይሄን ወንዝ ተጠቅሞ መስኖ ማልማት ጀምረዋል። ይሄንን አልምተን ህብረተሰቡ አካባቢ ላይ አትክልትና ፍራፍሬን በማምረት ገበያ እዚህ በመክፈት፣ ሱቅ በመክፈት፣ ሆቴል በመክፈት የገበያ ትስስር የሚያደርጉበትና ማሌና ባና አሁንም የተጋቡ ናቸው፣ አማቻሞች ናቸው። የማሌ ልጆች ወደ ባና ሄዶ ያገባሉ፣ የባና ልጆች ወደ ማሌ መጥተው ያገባሉ። እርስ በርሱ ብቻ በደም የተሳሰረ ህዝብ ስለሆነ ይህ ዝምድናቸው የበለጠ ተጠናክሮ እንዲቀጥል ያስችላል የሚል እምነት አለኝ።
ኮሺም ጾሲ አርቀንታ።